በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰባቱ አጽዋማትና ታሪኮቻቸው። ክርስቲያናዊ ጾም ይመኑ ቶማስ ዘጎላ ሚካኤል እንደጻፈው ምዕራፍ 3 እነሆ። የጾም አይነቶች። ከቅዱሳት መጻሕፍት እንደምንረዳው ጾም በአይነቱ በሁለት ሊከፈል ይችላል፣ የአዋጅና የግል። የአዋጅ ጾም በይፋ ለሕዝቡ ተነግሮ በአንድነት የሚጾም የትእዛዝና የሕግ ጾም ነው። በጽዮን መለከትን ንፋ፣ ጾሙን አውጅ፣ ጉባኤውንም ቀድሱ። በብሉይም ሆነ በሐዲስ ወቅታቸው፣ ወራቸውና ቀናቸው በየዓመቱ የሚታወቁ የአዋጅ ወይም የሕግ አጽዋማት ነበሩ አሉም። በብሉይ ኪዳን የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የአራተኛው ወር ጾም፣ የአምስተኛውም፣ የሰባተኛውም፣ የአስረኛውም ወር ጾም ለይሁዳ ቤታ ደስታና ተድላ የሐሴትን በዓላት ይሆናል። ትንቢተ ዘካርያስ ከምዕራፍ 8 ከቁጥር 18 እስከ 19። ሐዲስ ኪዳንም ፈሪሳውያን ከሳምንቱ ቀናት ውስጥ ሁለቱን ሰኞንና ሐሙስን ወስነው እንደሚጾሙ አንሰ እጽወሙ ሰኑይ መዋዕለ በኩሉ ሰናብት፣ እኔ በየሳምንቱ ሁለት ቀን እጾማለሁ ሉቃስ ከምዕራፍ 18 ከቁጥር 12 የሚል አስረጅ ይገኛል። በግብረ ሐዋርያት መጽሐፍ ቅዱስ ሉቃስ ስለ ሐዋርያው ቅዱስ ጳውሎስ ጉዞ ሲጽፍ ብዙም ጊዜ ካለፈ በኋላ የጦም ወራት አሁን አልፎ ስለነበር በማለት ያሰፈረው ቃል በዘመነ ሐዋርያት የተወሰነ የጾም ጊዜ መኖሩን ያረጋግጥልናል። ግብረ ሐዋርያት ከምዕራፍ 29 ከቁጥር 9 እና ከምዕራፍ 13 ከቁጥር 1 እስከ 13። በሐዋርያት ቤተ ክርስቲያን ስርዓት መሰረት ሁሉ እንዲጾማቸው መጀመሪያውና መጨረሻቸው ተቀምሮ ጊዜና ወቅት ተወስኖላቸው የተደነገጉ ሰባት የአዋጅ የሕግ አጽዋማት አሉ። እነዚህም አብይ ጾም፣ ጾመ አርባ፣ ጾመ ሐዋርያት ወይም የሰኔ ጾም፣ ጾመ ፍልሰታ ወይም ጾመ ማርያም፣ ጾመ ነቢያት ወይም የገና ጾም፣ ጾመ ድራረ ጥምቀት ወይም የገሃድ ወይም ጋድ፣ ጾመ ሰብአ ነነዌ፣ ጾመ ድህነት፣ የረቡዕና አርብ ጾም ናቸው። እንዲህ ወራት ተወስኖለት በቁጥር የተወሰነ በጊዜ የተገደበ ይሁን እንጂ የዘለዓለም ሕይወትን ለመውረስ የሚረዳን የጽድቅ መሰረት፣ የገነት በር፣ በአጠቃላይ የክርስቲያኖች ኑሮ ስለሆነ ከተዘረዘሩት የሕግ አጽዋማት በላይ ከዓመት እስከ ዓመት የሚጾሙ በገዳም በበረሃ ያሉ መነኮሳትና ባህታውያን አሉ። ስለ ጽድቅ የሚራቡ የሚጠሙም ብፁዓን ናቸው፣ እነርሱም ይጠግባሉና። ማቴዎስ ከምዕራፍ 5 ከቁጥር 6፣ ኢሳይያስ ከምዕራፍ 41 ከቁጥር 17 እና ከምዕራፍ 55 ከቁጥር 1። አበው ቢቻላችሁስ ከዚህ አብዝታችሁ ጽሙ፣ ለድሆችም ምጽዋት ስጡ። ፍትሐ ነገሥት ከምዕራፍ 15 ከቁጥር 580 በማለት እንዳዘዙት ጾምን ቢያዘወትሩ ለስርየት አበሳ፣ ስጋን ለመጎሰምና ለነፍስ ተግባር ለማሰልጠን ይመቻል። ሰው ይርበኛል ይጠቅመኛል ብሎ አብዝቶ ከመጾሙ የተነሳ እንጦንስን መቃርስን እንዲሁም መላእክትን ይመስላል ሲሉ ሊቃውንት ቤተ ክርስቲያን ያስተምራሉ። ይህም ወደ ሁለተኛው የጾም አይነት ማለት ወደ የግል ጾም ይወስደናል። የግል ጾም እግዚአብሔር ኃይሉንና ብርታቱን የሰጣቸው ምዕመናን በግል በስውር የሚጾሙት ነው። አንድ ሰው ከልዑል እግዚአብሔር የሚፈልገው ነገር ሲኖር ራሱን ለመግዛት ይችል ዘንድ እንዲሁም ንስሐ ገብቶ ንስሐ አባቱ ሲያዝለት በግሉ ይጾማል። ይህም ከጥንት ጀምሮ የነበረ ስርዓት ነው። ለአብነት ያህል ሊቀ ነቢያት ሙሴን ዘጸአት ከምዕራፍ 24 ከቁጥር 18፣ ነቢዩ ዳንኤል ከምዕራፍ 9 ከቁጥር 3፣ ነህምያ ከምዕራፍ 9 ከቁጥር 1 እስከ 4፣ በሐዲስ ኪዳንም ቅዱስ ጳውሎስና ቅዱስ ጴጥሮስን መጥቀስ ይቻላል። ግብረ ሐዋርያት ከምዕራፍ 10 ከቁጥር 10 እና ሁለተኛ ቆሮንቶስ ከምዕራፍ 6 ከቁጥር 5 እና ከምዕራፍ 11 ከቁጥር 27። የግል ጾም ከአዋጅ ጾም ጋር አንድ መሆን አይገባውም። የግል ጾም የንስሐና የፈቃድ ጾም ተብሎ በሁለት ይከፈላል። የንስሐ ጾም ምዕመናን ከመምህረ ንስሐቸው ጋር ተመካክረው ንስሐ ገብተው በአንቀጽ ንስሐ መሰረት ቀኖና ሊሰጣቸው የሚጾሙት ጾም ነው። ቀኖናውን የሚፈጽሙት ማንም ሳያውቅባቸው በስውር ይሆናል። አንዳንዶች በንስሐ አባቱ የታዘዘ ምዕመን ሕጋዊ መመሪያ ተቀብሎ ስለሚጾም ራሱን መደበቅ አያስፈልገውም ቢሉም ጸዋሚም መጾሙን ምናልባት ከቅርብ ቤተሰቦቹ ውጪ ሌላ ሰው አያውቅበትም፣ ማሳወቅም የለበትም፣ ተሰውሮ ይጨርሰዋል እንጂ። በንስሐ አባቱ የተሰጠውን ቀኖና እስኪፈጽም ፈጣሪው የፈቀደ የቀድመ ኃጢአቱን ይቅር እንዲለው ስርዓት እንዲሰጠው በእንባ ይማጸናል፣ ይቅርታ ይጠይቃል። መዝሙር ከምዕራፍ 6 ከቁጥር 1 እስከ 10። የግል ጾም በተለያዩ ምክንያት ለምሳሌ በወሊድ፣ በሕመም ወዘተ የአዋጅ አጽዋማትን መጾም ላልቻሉ በአዋጅ አጽዋማት ፋንታ በንስሐ አባት የሚሰጥ ትእዛዝ ሊሆን ይችላል። ስለዚህም የንስሐ ጾም የብይን ጾም ይባላል። የፈቃድ ጾም በሌላ አጠራር የትሩፋት ጾም በመባል ይታወቃል። በዝግ ወይም በማህበር ሊፈጸም ይችላል። እግዚአብሔርን በትጋት የሚያገለግሉ ምዕመናን በግል ወይም በማህበር፣ በገዳም የሚኖሩ አባቶች በአንድነት ስለሚከተሉት ምክንያቶች ስለሚመስሏቸው የፈቃድ ጾም ይጾማሉ። በግልና በቤተሰባዊ ሕይወታቸው የገጠማቸው ችግር ካለ እንዲወገድላቸው፣ በሚኖሩባት አገርና በቤተ ክርስቲያናቸው ዙሪያ ያላቸው እክል እንዲርቅላቸው፣ ክቡር ዳዊት ነፍሴን በጾም አስመረርኳት እንዳለ ራሳቸውን መግዛት ይችሉ ዘንድ ነፍስን በስጋ ላይ ለማሰልጠን፣ በጥቂት ሲለምኑት አብዝቶ የሚሰጥ እግዚአብሔር ምስጢር እንዲገልጥላቸው ዳንኤል ከምዕራፍ 10 ከቁጥር 14። የታሪክ ድርጊቶችን እያስታወሱ የቅዱሳንን መከራ እያሰቡ በረከታቸውን ለመሳተፍ ከኃጢአት ለመንጻት የሚከተሉት ናቸው። የፈቃድ ጾም ቅድመ ዝግጅት። በስውር ለመጾም የሚያስብ ሰው ሊያደርገው የሚገባ ቅድመ ዝግጅት አለ። በቂ ዝግጅት ሳያደርግ ቢጀምረው ግን በመሃል አቋርጦ ሊተወው ይችላል፣ ወይም ያሰበውን ሳያገኝ ይቀራል። ዝግጅቱ በብዙ መልኩ ነው። ለአብነት ያህል ከንስሐ አባት ጋር መመካከር ይገባል። በፈቃድ እግዚአብሔር የሚመራ በምክረ ካህን የሚኖርና የሚጓዝ ሰው ፈተና ቢገጥመው መከራ ቢደራረብበት አንዴ እንዴት ማለፍ እንዳለበት ስለሚያውቅ አይረበሽም፣ ይታገሳል እንጂ። ስለዚህ በግሉ ጾም ለመያዝ የሚያስብ መጀመሪያ ከንስሐ አባቱ ጋር ቢነጋገር እጅግ የተሻለ ነው። አባቱ በጾሙ ወቅት እንዲያስቡት እንዲጸልዩለት ቢያደርግ ፈተናውን ተቋቁሞ ጾሙን መጨረስ ይችላል። ጿሚው ለንስሐ አባቱ እንዲሁም ግድ ማወቅ ላለባቸው ቤተሰቦች ብቻ ካልሆነ ላገኘው ሰው ሁሉ ሱባኤ ልጀምር ስለሆነ አትርሱኝ እያለ መንገርና ጾሙን ማወጅ የለበትም። ውዳሴ ከንቱ ሊያመጣበት ይችላልና። ለሰው ሁሉ ሲነገር የሰማ ጠላት ዲያብሎስም እንቅፋት ያበዛበታል፣ ፈተና ያከብድበታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን በተመለከተ ሲናገር ስትጦም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንዳትታይ ራስህን ተቀባ፣ ፊትህንም ታጠብ፣ በስውር የሚያይ አባትህም በግልጥ ይከፍልሃል ብሏል። ማቴዎስ ከምዕራፍ 6 ከቁጥር 18። ስለዚህ በግሉ የሚጾም ሰው ለማንም ሳይነግር ሳያውጅ መጾም ይገባዋል። ቆሎ ዘግኖ ወይም በሶ ብቻ በመብላት መጾሙን አብዝቶ መስገድ መጸለዩን መናገር የለበትም። ቢናገር ግን ድካሙን ሁሉ ከንቱ ሆኖ ያገኘዋል። በምድር ያገኘው የሰዎች ውዳሴ እግዚአብሔር ያዘጋጁትን ጸጋና ረድኤት ያስቀርበታል። በፈቃዱ ሱባኤ መያዝ ወይም መጾምና መጸለይ የሚፈልግ ሰው አቅሙን የሚያውቅ መሆን አለበት። የጾሙን ጊዜ መወሰን ያለበት ያለው ጥንካሬ፣ ልምዱንና ጽናቱን ገምግሞ ሊሆን ይገባል። ጀማሪ ክርስቲያን በዋሻ ዘግቼ በቀን አንድ ጊዜ ጥሬ ቆርጥሜ 150 መዝሙር ደግሜ እጾማለሁ ቢል ከአቅሙ በላይ ሆኖበት ጥብዓት ጎድሎት ትዕግስት አንሶት ሊያቋርጠው ይችላል። ስለዚህ እንደ አቅሙ መጾም ይገባዋል። ጿሚው የታወቀ ዓላማ ሊኖረው፣ በሚያሳልፋቸው የጾም ዕለት እግዚአብሔር አምላኩ እንዲያደርግለት የሚጠይቀውን ጥያቄ ጠንቅቆ ማወቅና መዘጋጀት ይገባዋል። ወስብሐት ለእግዚአብሔር ወለወላዲቱ ወለመስቀሉ ክቡር።